በዚህ ቪዲዮ የምናየው እንደዚህ አይነት text አጻጻፍ እንዴት በቀላሉ መስራት ይቻላል የሚለውን እናያለን ማለት ነው። እስቲ ወደ ቪዲዮ እንግባ። በመጀመሪያ Control N እንጫንና composition እፈጥራለሁ ማለት ነው። Control N window ላይ፣ ከዛም በኋላ comp 13 ይኸው ፈጠርኩኝ። ከዛም በኋላ አሜሪካ text ያው select አድርጎልኛል። አሜሪካ ብዬ ጽፌያለሁ። Scale S እነካለው። ከዛ ይሄንን ማሳደግ ነው። ከዛ alignment center center አደርጋለሁ ማለት ነው። Alignment ኡን ከዛ በኋላ ደግሞ shape እፈጥርለታለሁ። በእያንዳንዱ letter ሁኔታ አቀማመጥ ሁኔታ shape እፈጥራለሁ። Shape ለመፍጠር እዚህ ጋር pen tool ያለች፣ እዚህ ጋር pen፣ ይሄን select አላደርግም፣ select አላደርገውም፣ ምክንያቱም ካደረግኩ ራሱ ላይ ነው ማስክ የሚፈጥርልኝ። ስለዚህ እዚህ ጋር click አደረግና እያንዳንዱ ላይ shape እፈጥራለሁ ማለት ነው። Shape ከዛ እዚህ ጋር ሙሉ እንዲሆንልኝ፣ ሙሉ እንዲሆን ይሄ ነው ማለት ነው። ስለዚህ አሜሪካ የሚል ሰርቼለታለሁ። ከዛም በኋላ እዚህ ጋር content፣ ከዛ እዚች ጋር add trim path add አደርጋለሁ። ከዛም በኋላ end ላይ እመጣለሁ። እዚህ ጋር 0፣ እዚህ ላይ ደግሞ ሙሉም ባይሆን 3 ሰከንድ ላይ 100። ስለዚህ እሺ፣ አሁን ይሄን shape ሰርቻለሁ። ከዛ በኋላ ደግሞ ምን አደርጋለሁ ማለት ነው። እዚህ ጋር እመጣና እዚህ ጋር toggle switch ኡ ወይም mode ኡ በማስፋትና በማጥበብ element ኦቹን ማየት እችላለሁ ማለት ነው። እዚህ ጋር ያሉትን element ኦች በሙሉ አሁን እዚህ ጋር ያለውን element ስለማቆም ስላለ ምንም አያደርግልኝም። እዚህ ጋር እመጣለሁ። እዚህ ጋር alpha meta shape 1 የሚለውን እመርጣለሁ ማለት ነው። ይሄው ይሄንን መርጦልኛል ማለት ነው። ስለዚህ እስቲ ሲጽፍ ይኸው በእንደዚህ አይነት ሁኔታ ነው እየጻፈ ያለው። ስለዚህ እዚህ ጋር እመጣና pre-compose አደርገዋለሁ። ይሄንን all attribute ላይ ይሁን። ከዛም በኋላ ይሄን copy V V V ላድርግ እና time gap ኡን ልወስን። Time gap ኡን እንዲህ እያደረኩኝ እወስናለሁ። Time gap ኡን ከዛ ለምሳሌ ይሄን fill red red white አድርጌያለሁ። እኛው red፣ ይሄኛውን fill ሰማያዊ ሰማያዊ ላርግ። ይሄንን ደግሞ እንደገና white white አደረኩት። ስለዚህ እስቲ እኔ እንደምታዩት ይኸው፣ ስለዚህ ያማረ ሆኗል ማለት ነው። እስቲ ይሄን ላጥብብና time እስቲ ስለዚህ በእንደዚህ አይነት ሁኔታ የሚያምር text አጻጻፍን መጻፍ ትችላላችሁ ማለት ነው። ይኸው እዚህ ላይ right click new solid፣ ከዛም በኋላ ደግሞ እዚህ ጋር Background ልምረጥ እስቲ። Background መረጥኩኝ። እስቲ white ቀዩ መጣ፣ ሰማያዊ ይመጣል ማለት ነው። ስለዚህ እናንተ በእንደዚህ አይነት ሁኔታ የሚያምር text መጻፍ ትችላላችሁ ማለት ነው። እስቲ ስለዚህ በጣም ነው የሚያምረው። ስለዚህ የሚያምር text አጻጻፍ ነው፣ ትጠቀሙበታላችሁ ብዬ አስባለሁ። ስለዚህ እንደዚህ አይነት text ኦችን በመፍጠር ፕሮግራማችሁን እንዲሁም ደግሞ የምትፈልጉትን ቪዲዮ ማሳመር ትችላላችሁ ማለት ነው። Simple ነው፣ ተጠቀሙበት።